ክንፏን ዘርግታ ስትበር የወዳጅነት አውሮፕላን የሚል ቅጽል ስም ነበራት። ይህች አውሮፕላን ግን ከብረትና ከሞተር በላይ የሆነ ትርጉም ነበራት። የሁለት ታላላቅ ንጉሳውያን፣ የአንድ ንጉሠ ነገሥት እና የአንዲት ንግሥት ወዳጅነት ሕያው ምልክት ነበረች። የዚህ የወዳጅነት መሠረት ምን ነበር? ዛሬ ወደ ኋላ ተጉዘን የቀዳማዊ ኃይለ ሥላሴንና የኔዘርላንድስን ልብ የሚነካ ግንኙነት እንቃኛለን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የወዳጅነት ዘውድ፣ ቀዳማዊ ኃይለ ሥላሴና የኔዘርላንድስ ታሪካዊ ግንኙነት። በታሪክ ማህደር ውስጥ ስማቸው ጎልቶ ከሚነሳ የኢትዮጵያ መሪዎች መካከል ቀዳማዊ ንጉሠ ነገሥት ኃይለ ሥላሴ አንዱ ናቸው። በዓለም አቀፍ መድረክ ላይ የነበራቸው ተቀባይነትና የገነቡት ዲፕሎማሲያዊ ግንኙነት የኢትዮጵያን ገጽታ የቀየረ ነበር። ከእነዚህ በርካታ ግንኙነቶች መካከል ከኔዘርላንድ ጋር የነበራቸው ወዳጅነት ግን ልዩ ስፍራ ይይዛል። ይህ የግል ወዳጅነት በፖለቲካና በኢኮኖሚ ትብብር የታጀበ፣ በጋራ ታሪክ የተሳሰረ ልዩ ምዕራፍ ነበር። የሁለቱ ሀገራት ግንኙነት መሰረቱ በ20ኛው ክፍለ ዘመን የዓለምን ታሪክ በቀየረው ክስተት ላይ የተመሰረተ ነው። ሁለቱ ሀገራት ኢትዮጵያ በፋሽስት ጣሊያን፣ ኔዘርላንድስ በናዚ ጀርመን የወረራ መራራ ጽዋ ቀምሰዋል። ይህ የጋራ የችግር ጊዜ ከሁለተኛው የዓለም ጦርነት በኋላ ለተመሰረተው ጠንካራ ግንኙነት መሰረት ጥሏል። ሁለቱም ሀገራት የሉዓላዊነትን ዋጋ ጠንቅቀው የሚያውቁ ነበሩ። የዚህ የወዳጅነት ማሳያ የሆነው ታላቅ ክስተት የተፈጸመው በህዳር ወር 1954 ዓ.ም ነበር። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በኔዘርላንድ ይፋዊ የሥራ ጉብኝት አደረጉ።
Keizer Haile Selassie is voor zijn vierdaags staatsiebezoek aan ons land in Amsterdam aangekomen.
በአምስተርዳም ስኪፖል አውሮፕላን ማረፊያ ሲደርሱ የጠበቃቸው የኔዘርላንድሷ ንግሥት ጁሊያና እና ልዑል በርናርድ ነበሩ። አቀባበሉ እጅግ ደማቅና ሞቅ ያለ ነበር። የደች ሕዝብ በሰልፍ ወጥቶ ለኢትዮጵያ ንጉሠ ነገሥት ያለውን አክብሮት ገልጿል። በዚህ ጉብኝት ወቅት ንጉሡ የኔዘርላንድስን ከፍተኛውን ሹመት The Order of the Netherlands Lion ተሸልመዋል። ይህ ጉብኝት በሁለቱ ንጉሣውያን ቤተሰቦች መካከል ጠንካራ የግል ወዳጅነት እንዲፈጠር በር ከፍቷል። ንግሥት ጁሊያና እና ግርማዊነታቸው በጋራ ጉዳዮች ላይ ያላቸው ተመሳሳይ አመለካከት ግንኙነታቸውን ከዲፕሎማሲ የዘለለ የግል እንዲሆን አድርጎታል። ይህ ወዳጅነት በንግግርና በሹመት ብቻ የተገደበ አልነበረም፣ ወደ ተግባርም ተለውጧል። የኢትዮጵያ አየር መንገድን ዘመናዊ ለማድረግ በነበረው ጥረት ውስጥ የኔዘርላንድስ ሚና ትልቅ ነበር። በወቅቱ የወዳጅነት አውሮፕላን The Friendship Aircraft በመባል የሚታወቀው ፎከር 27 አውሮፕላን የኢትዮጵያ አየር መንገድ ዋና አካል እንዲሆን የረዳው ይህው ግንኙነት ነው። ይህ አውሮፕላን የኢትዮጵያን የሀገር ውስጥ በረራ በማዘመንና በማስፋፋት ትልቅ አስተዋጽኦ አበርክቷል። ወዳጅነት የሁለትዮሽ ጉዞ ነውና ከ15 ዓመታት በኋላ በ1969 ዓ.ም ንግሥት ጁሊያና እና ልዑል በርናርድ የግርማዊነታቸውን ግብዣ ተቀብለው ኢትዮጵያን ጎብኝተዋል።
Addis Ababa, the Ethiopian capital, put on its best face to receive royal visitors from Holland. Bernhard, Princess Beatrix and Prince Claus was in reply to Emperor Haile Selassie's official visit to Holland 15 years ago.
በአዲስ አበባ የተደረገላቸው አቀባበል በኔዘርላንድስ ከተደረገላቸው ያልተናነሰ ደማቅና የፍቅር ነበር። ይህ ጉብኝት የሁለቱ ሀገራት ግንኙነት ምን ያህል ጥልቅና በጋራ መከባበር ላይ የተመሰረተ እንደነበር ዳግም ያረጋገጠ ነበር። ይህ ታሪክ በሁለት ንጉሣውያን ቤተሰቦች መካከል የነበረው የግል ወዳጅነትን እንዴት ወደ ሀገር ለሀገር ግንኙነት እንዳደገ የሚያሳይ ሕያው ምስክር ነው። ከፖለቲካዊ ስምምነቶችና ከኢኮኖሚያዊ ትብብሮች ባሻገር በመከባበርና በጋራ ሰብአዊ እሴቶች ላይ የተገነባ ግንኙነት ምን ያህል ዘላቂ ሊሆን እንደሚችል ያመላክታል።
ይህ ታሪክ በሁለት ንጉሳውያን ቤተሰቦች መካከል የነበረውን የግል ወዳጅነት እንዴት ወደ ሀገር ለሀገር ግንኙነት እንዳደገ የሚያሳይ ሕያው ምስክር ነው። ከፖለቲካዊ ስምምነቶችና ከኢኮኖሚያዊ ትብብሮች ባሻገር በመከባበርና በጋራ ሰብአዊ እሴቶች ላይ የተገነባ ግንኙነት ምን ያህል ዘላቂ ሊሆን እንደሚችል ያመላክታል። የወዳጅነት ዘውድ የሚል ስያሜ የተሰጠው ይህ ታሪካዊ ምዕራፍ በዲፕሎማሲው መድረክ ላይ አንጸባራቂ ሆኖ የሚታወስ ነው። የቀዳማዊ ኃይለ ሥላሴና የንግሥት ጁሊያና ወዳጅነት በኢትዮጵያና በኔዘርላንድ መካከል የማይፋቅ የታሪክ አሻራ ጥሎ አልፏል። በማጠቃለያውም በቀዳማዊ ኃይለ ሥላሴ ዘመን የኢትዮጵያና የኔዘርላንድስ ግንኙነት ከፖለቲካዊ ስምምነቶች የዘለለ ነበር። በጋራ የችግር ጊዜ ትውስታ፣ በሁለት ንጉሳውያን ቤተሰቦች መካከል የጸና የግል ወዳጅነትና በተጨባጭ የልማት ትብብር ላይ የተገነባ የወርቅ ዘመን ነበር። ይህ ታሪክ የዓለም መሪዎች የግል ግንኙነት እንዴት የሀገራትን ዕጣ ፈንታ በአዎንታዊ መልኩ ሊቀርጽ እንደሚችል ሕያው ምስክር ነው። እናንተስ እንዴት አያችሁት? ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ሰላም።